ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ከሩዝ ጋር በተገናኘ የምናያቸው ሀሳቦች አሉ። ብዙዎቻችሁ ሩዝን ትመገባላችሁ፣ ግን እነዚህን መታወቅ ያለባቸውን ስድስት ሀሳቦች ግን አታውቁም። በተለይ brown rice እና white rice ብለን የምንጠራቸው አሉ። ነጭ ሩዝ እና ቡናማ ቀለም ያለው የሩዝ አይነቶች አሉ። ከነዚህ ሁለቱ የትኛው ሩዝ ነው የሚሻለው? ከዛ ውጭ አንድ ሰው ሩዝን ሲመገብ ማወቅ ያለበት ሀሳቦች ምንድን ናቸው? በተለይ አሁን የምጠቅሳቸው የሩዝ አይነቶች አሉ። በተቻላችሁ አቅም ከነዚህ የሩዝ አይነቶች መራቅ ያስፈልጋል። እነዚህ የሩዝ አይነቶች በከፍተኛ ደረጃ ስኳር በሽታን በሰው ዘንድ የማስከተል አቅም ያላቸው፣ ከዛም ውጭ ሌሎች መሰረታዊ የጤና ችግሮችን ማስከተል የሚችሉ የሩዝ አይነቶች ናቸው። በዛው ልክ ደግሞ ጤናማ የሆኑ ብንመገባቸው ለጤናችን ለአካላችን ድንቅ ጥቅም ያላቸው የሩዝ አይነቶችም አሉ። በተቃራኒው ደግሞ ሌሎች መሰረታዊ ችግሮችን ሊያስከትሉ የሚችሉ የሩዝ አይነቶች አሉ። ከነዚህ መካከል የትኞቹ መመገብ አለብን፣ ከየትኞቹ መራቅ አለብን፣ በምን ምክንያት ነው የምናየው ይሆናል። እንደምትጠቀሙባቸው ምንም ጥርጥር የለኝም። ጠቃሚ ሀሳቦችን ታገኙበታላችሁ። በጣም ጥንቃቄ ሊደረግበት የሚገቡ ሀሳቦች ናቸው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። ይሄ የዶክተር ሀበሻ ኢንፎ ዋናው ቻናል ነው። ይህን ቻናል subscribe በማድረግ ጠቃሚ ሀሳቦችን እንድታገኙ፣ ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን እንድታገኙበት በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ቪዲዮ እንግባ። በተለይ የመጀመሪያው ልትርቁ ከሚገባው የሩዝ አይነት መካከል refined የሆኑ ነጭ ሩዞች፣ refined የሆኑ white rice። በተለይ refined ስል፣ refined የሆኑ ነጭ ሩዞች ስል ባስመቲ ወይም ደግሞ jasmine እያልኩ አይደለም። አሁን ባስመቲና jasmine ነጭ ናቸው፣ ያን ማለት አይደለም። Refined የሚባሉት በተለይ processed የሆኑ ሩዞች አሉ። ከውስጣቸው ያላቸው የፋይበር፣ የቫይታሚን፣ የፕሮቲን መጠን ይወጣል process ሲደረጉ። ለምሳሌ ያክል አሁን አንድ ሰው apple ከዚህ በፊት አውርተናል። Apple በውስጡ ከፍተኛ የሆነ የቫይታሚን ሲ እና ከፍተኛ የሆነ የፋይበር መጠን አለው። ነገር ግን ይሄ ከፍተኛ የሆነ የቫይታሚን ሲ እና የፋይበር መጠን የ apple ቆዳ ልጣጩ ላይ ከላይ ላይ ነው ያለው። ከላይ ያለውን ፍቃችሁት apple የምትመገቡ ከ apple ማግኘት የሚገባችሁን ጠቃሚ ቫይታሚኖች ወይም ደግሞ ቫይታሚን ሲ እና ፋይበር አታገኙም። በተመሳሳይ መንገድ ሩዞች refine ሲደረጉ፣ process ሲደረጉ በውስጣቸው መኖር የሚገባው የፕሮቲን በሉት፣ የቫይታሚን በሉት፣ የ antioxidant መጠን ሌሎችም ይወገዳል። በተለይ fiberless ይሆናሉ። ፋይበራቸው ይወጣል process ሲደረጉ። እንደዚህ አይነት ሩዞች ከሌሎች ሩዞች በሁለት እጥፍ ስኳር በሽታን የማስከተል አቅም አላቸው። እነዚህ ሩዞች አብዛኛዎቹ የፋይበር መጠናቸው እስከ ዜሮ ሊደርስ የሚችልባቸው ሁኔታ አለ። በጣም ጥቂት የሆነ የቫይታሚንና የፕሮቲን ይዘት ነው ያላቸው። አንድ ሩዝ የምነግራችሁ ሩዝ ይኖራል። በተለይ ጤናማ የሆነ በጣም ጠቃሚ የሆነ ሩዝ አይነት ነው። እሱንም ሩዝ ነግራችኋለሁ። ብትመገቡት መልካም ነው ብዬ አምናለሁ፣ ምክንያትም ስላለኝ። ከዛ ውጭ ግን refined የሆኑ ሩዞችን ባትጠቀሙ ጥሩ ነው። Refined የሆኑ ሩዞች content ኣቸውን ብታዩ፣ ይዘታቸውን ብታዩ የፋይበር መጠናቸው አብዛኛው ጊዜ ወይ ዜሮ ነው ወይ ደግሞ በጣም ትንሽ ነው። ከሌሎች ሩዞች በጣም ትንሽ ነው ፋይበር መጠናቸው፣ በጣም ዝቅተኛ ቫይታሚን ያላቸው፣ አብዛኛው የፕሮቲን ምናምን መጠናቸው በጣም ዝቅተኛ ነው፣ refined processed ስለሚደረጉ። ከዛ ውጪ በተቻላችሁ አቅም በተለይ ሩዞች በውስጣቸው የ phytic acid ወይም ደግሞ phytate ብለን የምንጠራው ይሄ compound፣ የዚህ chemical compound ይዘት በውስጣቸው ካለ ይህን ሩዝ ባትመገቡ መልካም ነው። ይሄኛው mineral blocker ነው። በተለይ ከእያንዳንዱ ምግብ የምንመገባቸው ሚኔራሎችን በስርዓቱ እንዳናገኝ፣ አንድ ምግብ ተመግበን ከምንመገበው ምግብ በቂ ሚኔራሎችን ወደ ውስጣችን absorb ማድረግ እንዳንችል ሊያደርገን የሚችል mineral blocker ነው። በውስጣቸው phytate ወይም ደግሞ የ phytic acid ይዘት ያላቸውን ሩዞች element ኦችን ስታዩ፣ ingredient ኦችን ስታዩ ይሄ compound ኬሚካል ካለው ይሄን ሩዝ ባትመገቡት መልካም ነው። ከዛ ውጪ በተለይ ለምሳሌ ብትመገቡት መልካም ነው ብዬ ከማምነው የሩዝ አይነት መካከል germinated brown rice የሚባል አለ። በተለይ ይሄኛው organic ነው። Tree Root ተብሎ የሚጠራ company ነው። Tree Root፣ True Root, I mean, sorry, True Root ተብሎ የሚጠራ company ነው ይሄን ሩዝ የሚያመርተው። Germinated brown rice ይባላል። በጣም ቆንጆ organic የሆነ፣ በእርግጥ አንዳንዴ አንዳንድ ሰዎች ይህን ሩዝ ሲመገቡ አልፈጭ ይላቸዋል። ግን ብዙ ጊዜ ከዚህኛው ከ white rice brown rice ኦች ለመፈጨት ያስቸግራሉ። ለምንድን ነው ካላችሁኝ ከፍተኛ የሆነ የፕሮቲን መጠን አላቸው። እነዚህ brown rice ኦች፣ ቡናማ ሩዞች በውስጣቸው ከፍተኛ የሆነ የፕሮቲን መጠን ያላቸው፣ እነሱን የምናየው ይሆናል። በተለይ brown rice እና white rice ብለን ከፋፍለን እያንዳንዳቸው የሚኖራቸውን ጥቅም፣ የትኛው ነው በተለይ ከጸጉር እድገት ጋር የሚያግዘን እያንዳንዱን እናያለን። ግን አብዛኛው ጠቅላላ አድርገን ስናየው brown rice ኦች፣ ቡናማ ሩዞች ከፍተኛ የፕሮቲን መጠን አላቸው።
ከ white rice ማለት ነው። በዛ አማካኝነት ለመፈጨት ትንሽ ሊያስቸግሩ ይችላሉ። ከዛ ውጭ ግን ይሄኛው በተለይ germinated brown rice ብለን የምንጠራው በጣም ቆንጆ ነው ከሌሎቹ ሩዝ አይነት። ስለዚህ በተቻላችሁ አቅም ከነዚህ ሁለት ሩዝ አይነቶች መራቅ ያስፈልጋል። የመጀመሪያው ጥንቃቄ። ሌላኛው እያንዳንዱን የሩዝ አይነቶች ጥቅማቸውን ለምሳሌ ከ white ሩዝ እንጀምር። በተለይ ይሄ white rice ብለን የምንጠራቸው ነጭ ሩዞች ለምሳሌ ቅድም አይተናል፣ jasmine፣ basmati ብለን የምንጠራቸው፣ በተለይ ብዙ ሰው ባስመቲን ይጠቀማል እና ከባስመቲ ጋር proportional የሆኑ ሀሳቦችን አነሳላችኋለሁ። እንደ አጠቃላይ ግን refined ያልሆኑ፣ processed ያልሆኑ፣ ከውስጣቸው ፋይበር መጠናቸው፣ ፕሮቲን፣ አጠቃላይ ቫይታሚን ይዘታቸው ያልወጣ ወይም ያልተወገደ ሩዞች፣ አጠቃላይ white ሆነው ግን processed ያልሆኑ፣ refined ያልሆኑ ሩዞች ጥቅም አላቸው። አንደኛ በውስጣቸው ካርቦሃይድሬት ይዘት አላቸው። ካርቦሃይድሬት ይዘት አለው ማለት energy ን provide ያደርግልናል፣ energy ን ይሰጠናል። ከዛ ውጭ amino acid ይዘት አላቸው አብዛኛዎቹ ነጭ ሩዞች ባስመቲን ጨምሮ፣ jasmine የምንለውንም ጨምሮ ማለት ነው። ስለ ባስመቲ በኋላ አወራላችኋለሁ። ከፍተኛ የሆነ የ amino acid ይዘት አላቸው። በተለይ amino acid ብዙ ጥቅሞች አሉት። ከእነዚህ መካከል አንደኛው ለጡንቻችን እድገትና ጡንቻችንን ለማበልጸግ ከፍተኛ ጥቅም አለው። ከዛ ውጪ ማግኒዝ አለው። በተለይ ማግኒዝ የምንለው ማግኒዥየም አይደለም። ማግኒዝም ራሱን የቻለ ሚኔራል ነው። ግን ማግኒዥየም እና ማግኒዝ ይለያያሉ። ማግኒዝ በከፍተኛ ደረጃ ከ immune ጋር፣ በተለይ ከበሽታ መከላከል አቅም ጋር ከፍተኛ ጥቅም አለው። በሽታ መከላከል አቅምን ከፍ ያደርጋል። ስለ brown rice ስናይ፣ ቡናማ የሆኑ ሩዞች ስናይ እነዚህ ሩዞች ከፍተኛ የሆነ በውስጣቸው የፋይበር፣ የፕሮቲንና ቫይታሚን ይዘት አላቸው። በተለይ brown rice ከጸጉር እድገት ጋር ከፍተኛ ጥቅም አለው ከ white rice በተሻለ። ምክንያቱም ከዚህ በፊት አውርተናል። ለጸጉር እድገት ከፍተኛ ጥቅም የሚሰጠን ፕሮቲን ነው እንጂ ወይ fat ወይ ደግሞ ሌላ ነገር አይደለም። ቀጥተኛ ግንኙነት ያለው ፕሮቲን ነው። ፕሮቲን ይዘት ያላቸው ነገሮች ናቸው። ደግሞ ሰውነት ለጸጉራችን እድገት መሰረታዊ ጥቅም ያለው ፕሮቲን ነው። ይሄ brown rice ወይም ደግሞ ቡናማ ሩዝ ከፍተኛ የሆነ የፕሮቲን፣ የፋይበር እና የቫይታሚን መጠን አለው። አብዛኛው brown rice ከፍተኛ ጥቅሞች አሉት። ለምሳሌ ከነዚህ መካከል አንደኛው በሰውነታችን ካንሰርን ሊያስከትሉ የሚችሉ ህዋሳት form እንዳይሆኑ፣ በሰውነታችን ውስጥ form እንዳይሆኑ ይከላከላል። ያ ማለት ለካንሰር የመያዝ እድላችንን በከፍተኛ ደረጃ ይቀንሳል። ከዛ ውጭ የኮሌስትሮል መጠንን በከፍተኛ ደረጃ ይቀንሳል። ምክንያቱም brown rice organic የሆነ oil አለው በውስጡ። ይሄ oil የኮሌስትሮል መጠን በሰውነታችን ላይ እንዲቀንስ ያደርጋል። ከዛ ውጭ ሌሎች መሰረታዊ ጥቅሞች አሉት። ለምሳሌ ከአስማ ጋር ወይም በአማርኛው አስም ብለን የምንጠራው ወይም ደግሞ አስማ ብለን የምንጠራው ከ respiratory case ጋር በተገናኘ ችግር መፍጠር የሚችል የበሽታ አይነት ነው። ይሄን በዚህ የመያዝ እድላችንን በከፍተኛ ደረጃ ይቀንስልናል። ብዙ ጊዜ genetical ም ነው። ሌላኛው ለአልዛይመር የመያዝ እድላችን፣ በተለይ የመርሳት ችግር ከዛ ጋር በተገናኘ የመያዝ እድላችንን በከፍተኛ ደረጃ ይቀንስልናል። Even ከአለርጂ ጋር፣ በተለይ ለምግብ ስትመገቡ allergic የሆናችሁ ሰዎች ይሄን የመፍታት እድል አለው። በተለይ ምክንያቱም አንደኛ brown rice ኦችም ይሁን white rice ኦች በውስጣቸው የግሉተን መጠናቸው ዜሮ ነው። ከዛም በተጨማሪ anti inflammatory ባህሪ አላቸው። በተለይ ብዙ ጊዜ አለርጂ ከ inflammation ጋር ይያያዛል። ለምሳሌ አንድ ሰው allergic ሲሆን ሰውነቱ ላይ inflammation ይፈጠራል። ያ ማለት inflammation ከዚህ በፊት ምን እንደሆነ አይተናል። ከ oxidative stress ጋር ሊገናኝ ይችላል። አንዳንድ ሰዎች ምግብ ሲመገቡ የሚመገቡት ምግብ በሰውነታቸው ላይ በቀላሉ oxidative stress ን በመፍጠር allergic የመሆን ሁኔታዎች፣ ቆዳቸው ላይ የማበጥ የመሳሰሉት ሁኔታዎችን ሊፈጥር ይችላል። ይህ brown rice ያን የመከላከል አቅም አለው። ከዛ ውጪ ስለ ሩዝ ስንጠቀም ማወቅ ያለብንን አንዳንድ ሀሳቦች አንስተናል። ከዚህ ውጭ ስለ ባስመቲ አንዳንድ ሀሳቦችን ልበል። ብዙ ሰው ባስመቲን ስለሚጠቀም ባስመቲ ጤናማ ነው ወይስ አይደለም? እሱን ሀሳብ አንድ ላይ ላንሳ። ለምሳሌ አንድ cup basmati rice፣ ለምሳሌ አንድ cup የተቀቀለ basmati rice በውስጡ ወደ 242 ካሎሪ አለው፣ ወደ 53 ግራም ካርቦሃይድሬት አለው፣ ወደ 4.43 ግራም ፕሮቲን አለው፣ 0.7 ግራም dietary fiber አለው። Fat መጠኑ ዜሮ ነው። ይሄ አሁን proportional ነው ማለት ጤናማ ነው። ይሄን አሁን ለምሳሌ አንድ ሰው አንድ cup cooked rice ቢጠቀም በዚህ ውስጥ ያለው የሚነራሎች ወይም ደግሞ በዚህ ውስጥ ያሉት የ nutrient ኦች መጠን ጤናማ ነው፣ የተለየ ችግር አይፈጥርም። ከዛ ውጭ ግን በዋነኝነት በተለይ አንድ ምግብ ጤናማ ነው አይደለም ብለን ስናይ በዋነኝነት የምግቡን ሂደት ማየት ያለብን ከ glycemic index ጋር ነው። በተለይ glycemic index level ኡን ማየት አለብን። Glycemic index ማለት parameter ነው። አንድ ምግብ ምን ያክል ሰውነታችን ውስጥ የሚኖረውን የስኳር መጠን ላይ ተጽዕኖ ይፈጥራል የሚለውን የምናውቅበት ነው። በተለይ በጣም glycemic index ኣቸው ከፍ ያሉ ምግቦች በቀላሉ ኢንሱሊንን spike ያደርጋሉ። ኢንሱሊን ላይ በቀላሉ ተጽዕኖ ይፈጥራሉ። አንድ ምግብ glycemic መሆን የለበትም። በተለይ ለምሳሌ አሁን በጣም hyperglycemic የሆኑ ምግቦች አሉ። በከፍተኛ ደረጃ በሰውነታችን ላይ ኢንሱሊን ላይ ተጽዕኖ መፍጠር የሚችሉ፣ sugar level ላይ ተጽዕኖ መፍጠር የሚችሉ፣ ስኳር level ላይ ተጽዕኖ መፍጠር የሚችሉ ምግቦች አሉ። Glycemic index ኡን ማየት አለብን። ለምሳሌ ስለ basmati rice glycemic index ኡን ብናይ ቅድም በጠራነው proportion ማለት ነው። አሁን አንድ cup cooked የሆነ basmati rice በውስጡ glycemic index ኡ 73 ነው። ያ ማለት ጤናማ አይደለም ማለት አይደለም። ችግር አይፈጥርም፣ ጤናማ ነው። ነገር ግን ይሄ በጣም ከተደጋገመ ለብቻው ነጩን ሩዝ ለብቻው በተደጋጋሚ የምትመገቡ ግን ኢንሱሊን ላይ ተጽዕኖ ሊፈጥር ይችላል። ስለዚህ በተቻላችሁ አቅም ሩዝን ስትመገቡ አያይዛችሁ ሌሎች vegetable ኦችን መጠቀም መልካም ነው። ለምሳሌ እንደ ካሮት፣ እንደ salad፣ ብትችሉ እርጎ፣ ወተት የመሳሰሉ ነገሮችን አያይዛችሁ ብትጠቀሙ በተቻላችሁ አቅም የ glycemic index መጠኑን ትቀንሱታላችሁ። ያ ማለት ስኳር ላይና ኢንሱሊን level የሚፈጥረውን ተጽዕኖ ታስቀሩታላችሁ ማለት ነው። ከዛ ባለፈ ብዙ ጊዜ ይሄ basmati rice የሚመገቡ ሰዎች ለ basmati rice allergic አይደሉም። ማንኛውም ሰው ሊመገብ የሚችል ምግብ አይነት ነው። ምክንያቱም gluten free ነው። በውስጡ ምንም አይነት የግሉተን መጠን የለውም። Anti inflammatory ባህሪም አለው። ግን በተቻላችሁ አቅም የምትመገቡትን ሩዝ ከ vegetable ኦች ጋር እንደ ካሮት፣ እንደ salad፣ ብትችሉ እርጎ የመሳሰሉት ነገሮች ጋር እያደባለቃችሁ ብትበሉ በተሻለ ሁኔታ glycemic index ላይ ተጽዕኖ መፍጠር ትችላላችሁ። Glycemic index ኡን reduce መቀነስ ትችላላችሁ። ያ ማለት ከኢንሱሊን ጋርና ከስኳር level ጋር ሊፈጠር የሚችለውን ችግር መቀነስና ማስተካከል ትችላላችሁ ማለት ነው። በአጠቃላይ ግን ሩዝ ስትመገቡ ቅድም የጠቀስኩትን ሀሳቦች ማንሳት ያስፈልጋል። እንደ አጠቃላይ ሩዝ ራሱን የቻሉ መሰረታዊ ጥቅሞች አሉት። አንዳንድ የሕክምና ባለሙያዎች ሩዝ እንድንመገብ አይመክሩንም በራሳቸው ምክንያት ቅድም የጠቀስኩት ሀሳቦች አሉ። እንደ አጠቃላይ ስናየው ግን proportional በሆነ መንገድ ከተመገባችሁት፣ ሩዙን ስትመገቡ ሌሎች glycemic index መጠንን ሊቀንሱ የሚችሉ ቅድም የጠቀስኳቸው ሁኔታዎች አያይዛችሁ የምትጠቀሙ ከሆነና በጣም አዘውትራችሁ ማትመገቡ ከሆነ ከጥቅም የሌለ የጤና ችግር ላይከሰትባችሁ ይችላል። አብዛኛው ጤና ችግርን አያስከትልም። ግን ቅድም የጠቀስኳቸውን ሩዝ አይነቶች መመገብ ግን አስቸጋሪ ሊሆን ይችላል። Even dehydration ሊያስከትል ይችላል። በተቻላችሁ አቅም አመጋገባችሁ ማስተካከል ያስፈልጋል። የቱን ሩዝ እንደምትመገቡ ጥንቃቄ ማወቅ ያስፈልጋል ማለት ነው። በአጠቃላይ በዛሬ ቪዲዮ ላይ at least አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህ ቪዲዮ ለሌሎችም share እንድታደርጉ በትህትና ጠይቃችኋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። Bye።